እግዚአብሔር ለዘላለም የተባረከ ይሁን። አሜን፣ ሃሌሉያ። እግዚአብሔር ደግሞ ዛሬ ሐሳቡን እንድንከፋፈል እድል ሰጥቶናል። ባለን ጊዜ የእግዚአብሔርን ሐሳብ አብረን እንከፋፈላለን። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። እግዚአብሔር መልእክት አለው ዛሬና መልእክት አለኝ በሉ እስቲ። ሃሌሉያ። እግዚአብሔር ይናገረናል። የምናገርበት ርዕስ ለእግዚአብሔር መገኘት የሚል ነው። ርዕሱ ለእግዚአብሔር መገኘት፣ መልእክቱ ደግሞ ለእግዚአብሔር እንገኝለት ይላል። ለእግዚአብሔር ምን እንሆንለት? እንገኝለት። ውድ እንደሆናችሁ ታውቃላችሁ። ውድ እንደሆናችሁ ታውቃላችሁ። ውድ የሆነ ዕቃ ይፈለጋል አይደል? አይደል? ፈላጊው ብዙ ነው እና አንዳንድ ዕቃዎች ብዙ ፈላጊ እንዳላቸው ሲታወቅ ምን ይሆናል? ዋጋቸው ይጨምራል፣ ከፍ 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 ይላል። እና እኔ ውድ ናችሁ ያልኩት በምክንያት ነው። ምክንያቱም ብዙ ፈላጊዎች ስላሉን ማለት ነው። እኛን የሚፈልግ ብዙ ነው። የኛ የሆነውን ነገር የሚፈልግ ብዙ ነው። ጊዜያችንን የሚፈልግ ብዙ ነው። እውቀታችንን የሚፈልግ ብዙ ነው። ጉልበታችንን የሚፈልግ ብዙ ነው። ውበታችንን የሚፈልግ ብዙ ነው። ድጋፋችንን የሚፈልግ ብዙ ነው። ድምፃችንን የሚፈልግ ብዙ ነው። እውነት ውሸት? እውነት ውሸት? ለምሳሌ ከጥቂት ወራት በኋላ ምርጫ ቢኖር ድምፅ ስጡ እንባላለን አይደል? የእኛን ድምፅ የሚፈልግ ብዙ ነው። የእኛ ድምፅ ምን ስለሚሆን ለሌሎች ለስልጣን ማግኛ ምክንያት ስለሚሆን ድምፃችንን ይፈልጋሉ፣ ድጋፋችንን ይፈልጋሉ። እንፈለጋለን። ውበታችንን የሚፈልግ ብዙ ነው። በልጅነት ተፈልገናል። በልጅነት ሰው ይፈለጋል። በታዳጊነት የሚፈልግ ብዙ አለ። በወጣትነት፣ በጎልማሳነት እንደዚሁም ትልቅም ሆነን በብዙ እንፈለጋለን። እስቲ ጠቅለል አድርገው ፈላጊዎቻችን እነማን እንደሆኑ ማለት ነው። የመጀመሪያው እኛ፣ እኔ፣ እናንተ ጠላት ይፈልገናል። በማን እንፈለጋለን? በጠላት እንፈለጋለን። ጠላት እኛነታችንን፣ ጊዜያችንን፣ እውቀታችንን፣ ድምፃችንን፣ ያለንን ነገር በሙሉ ይፈልጋል። ሁለተኛ ሰዎች ይፈልጉናል። ምንድን ነው ያልኩት? ሰዎች ይፈልጉናል። ወዳጆች የሆኑ ይፈልጉናል። ቤተሰብ የሆኑ ይፈልጉናል። ጓደኛ የሆኑ ሌሎች ሌሎችም ይፈልጉናል። ሰዎች ይፈልጉናል። ከሰው ጋር ሊገናኝ የሚችል ደግሞ ሌላው ተያይዞ ሊገለጥ የሚችል እኛነታችንን ወይም የእኛ የሆነውን ሁሉ እኛ ራሳችን ደግሞ እንፈልገዋለን። እኛን እንፈልገዋለን። በተለይ በዚህ ዘመን፣ በተለይ ሰው ራስ ወዳድ በሆነበት በዚህ ዘመን፣ ሰው ግላዊ በሆነበት በዚህ ዘመን፣ የሚያየውን ሁሉ ነገር ለእኔ ብቻ እያለ በሚኖርበት በዚህ በመጨረሻው ዘመን፣ መጽሐፍ ቅዱስም እንደሚል በመጨረሻው ዘመን ሰዎች ምናቸውን የሚወዱ ይሆናሉ? ራሳቸውን የሚወዱ ይሆናሉ ተብሎ እንደተጻፈ ዘመኑ እንዲህ ስለሆነ እኛም እንዲሁ እኛነታችንንና ያለንን ነገር ሁሉ ለእኛ የምንቆጠብበት፣ ለእኛ የምንፈልግበት ጊዜ ነው። ስለዚህ ለሌላው አንሰጥም፣ አናካፍለውም እኛነታችንን በዚህ ዘመን ማለት ነው። ሌላውና ሶስተኛው እግዚአብሔር ይፈልገናል። ምንድን ነው ያልኩት? ማ ይፈልገናል? ታዲያ ውዶች አይደለንም? የጌታ ስም የተባረከ ይሁን። እሺ፣ እንዲህ ከሆነ ለማን ነው ታዲያ መገኘት ያለብን? ለጠላት ለሚፈልገን እንገኝ? ምላሹ በአንድ ላይ ሁላችንም ለጠላታችን ምን አንሆንም ነው። እስቲ አጮክ በሉ። አንገኝም፣ ጠላት አያገኘኝም እንላለን። እኔም ደግሞ መክራለሁ፣ ለጠላቶቻችሁ አትገኙ። አሜን አሜን። ለጠላቶቻችሁ ምን አትሁኑ? አትገኙ፣ አንገኝ። ሁለተኛ ለእግዚአብሔርስ ብዬ ብጠይቅ ሁሉ ሰው ለእግዚአብሔር መገኘት ይፈልጋል። ስለዚህ የኔም መልእክት ለማ ተገኙ ነው?
ለእግዚአብሔር ተገኙ፣ ለእግዚአብሔር እንገኝለት፣ ፈላጊያችን እሱ ስለሆነ። ወደ ሶስተኛው ሐሳብ እንምጣ። ለራሳችንስ ለሰዎችስ እንገኝ አንገኝ? እንገኝ አንገኝ? ለራሴ ልገኝ አልገኝ? ለሌሎች ለወዳጆቼ፣ ለሚፈልጉኝ፣ ለሚጠሩኝ፣ አብሮነቴን ለሚፈልጉ ልገኝ አልገኝ? እሺ፣ አንዳንዱ ልገኝ ይላል። አብዛኛዎቻችን ግን ከዛ በፊት የሚቀድም አንድ እውነት አለ። ለሰዎች ከመገኘታችን በፊት፣ ለራሳችን ከመገኘታችን በፊት መጀመሪያ ለእግዚአብሔር እንገኝ። አሜን ትላላችሁ? ለእግዚአብሔር ያልተገኘ ማንነታችን ራሳችንን አይጠቅምም። ለእግዚአብሔር ያልተገኘ ማንነታችን ሌሎችን አይጠቅምም። ለሌሎች በረከት አይሆንም። ለሌሎች ከፍታ፣ ለሌሎች መጽናናት አይሆንም። የሚስማማ አለ? ከኔ ጋር ናችሁ? ስለዚህ ለእግዚአብሔር ስንገኝ ከዚያ በኋላ ለሌሎች ብንገኝ ለሌሎች ጠቃሚዎች፣ ለሌሎች በረከቶች፣ ለሌሎች ለመታነጽ ምክንያት እንሆናለን። ልክ እንደዚሁ ለእኛም ሌሎች ሰዎች ለእግዚአብሔር ያልተገኙ ሰዎች እኛን አይጠቅሙንም። እውነት ውሸት? አዎ፣ ለእግዚአብሔር ሰው ካልተገኘ እኛን ሊጠቅም ለእኛ ሊገኝ አይችልም። ለእኛ በረከት ሊሆን ፈጽሞ አይችልም። ስለዚህ ለእግዚአብሔር መገኘት ይብዛልን። ለእግዚአብሔር መገኘት ይብዛልን። ለምንድን ነው ለእግዚአብሔር የምንገኘው ብለን ብንጠይቅ እግዚአብሔር ፈላጊ አምላክ ስለሆነ ነው። ምላሹ የሚሆነው እግዚአብሔር ፈላጊ አምላክ ነው። በዘመናት ሁሉ እግዚአብሔር ሰውን ሲፈልግ እንመለከታለን። መጽሐፍ ቅዱሳችንን የመጀመሪያውን መጽሐፍ ዘፍጥረትን ብንከፍት ምዕራፍ 1፣ 2፣ 3 እያልን ብንሄድ እግዚአብሔር ሰውን ሲፈልግ እንመለከታለን። ድምፁ በኤደን ገነት መካከል እየተመላለሰ አዳም አዳም ወዴት ነህ እያለ ሲጣራ የሰው ልጆችን ሲፈልግ የፈጠረውን ሰው በራሱ መልክና አምሳል ያበጀውን ሰው ሲፈልገው እንመለከታለን እግዚአብሔር። ከዚያ እያለፍን እያለፍን መሃሉን መጽሐፉን ብንዘልቅ ብዙ እውነቶችን እናያለን። እንዲሁ ደግሞ ወደ መጨረሻው የመጽሐፍ ቅዱስ ፍጻሜ ወደ ዮሐንስ ራእይን መተን ብንመለከት፣ እንዲሁ ዮሐንስ ራእይን ምዕራፍ 1፣ 2ንና 3ን ብንመለከት እንደዚህ ይላል የእግዚአብሔር ቃል። ጌታ ኢየሱስ የሰውን ልጅ የሚመስል በሰባቱ ወርቅ መቅረዞች መካከል ምን ይሆን ነበር ይላል? ይመላለስ ነበር። በሉ እስቲ። ልክ በኤደን ገነት እንደነበረው ድምፁ እንደምትመላለሰው በሰባቱ የወርቅ መቅረዞች መካከል ምን ይሆን ነበር? ይመላለስ ነበረ። ለምን ብትሉ ሰው ፍለጋ። ስለዚህ እግዚአብሔር ከፍጥረት ጅማሬ እስከ ፍጥረት ፍጻሜ ድረስ ሰውን ምን ያደርጋል? እስቲ እግዚአብሔር ፈላጊ ነው በሉ። እግዚአብሔር ፈላጊ አምላክ ነው። የሰውን ልጅ ምን ያደርጋል? ይፈልጋል። ለምንድን ነው እግዚአብሔር ሰውን የሚፈልገው? የመጀመሪያው ነገር እግዚአብሔር ወዳጅነትን፣ እግዚአብሔር ህብረትን፣ እግዚአብሔር አብሮነትን ስለሚፈልግ ነው። የመጀመሪያው ሐሳብ ይህ ነው። መጽሐፍ ቅዱሳችንን ስንመለከት እግዚአብሔር ወዳጅነትን ይፈልጋል። ታስተውሉ እንደሆነ በመጽሐፍ ቅዱሳችን በዘፍጥረት መጽሐፍ ላይ አዳምን ከፈጠረው በኋላ በኤደን ገነት አስቀምጦት ከዚያ በኋላ አብሮ ሲሆን እንስሳትን እያመጣ በፊቱ ስም እንዲያወጣላቸው ሲያደርግ፣ የልቡን ሲነግረው፣ እንደ ወዳጅ ሲያዋየው፣ እስቲ ይህንን ደግሞ ማን ትለዋለህ፣ እስቲ ይህንን ደግሞ ማን ትለዋለህ እያለ ስም እንዲያወጣ ሲያደርግ እንመለከታለን። ከዚያ እንደለመደው ሲመጣ ድምፁ ሲፈልገው በሌላ ቀን አዳም በቦታው አልተገኘም እንጂ እንዲህ እያለ ዕለት ዕለት እግዚአብሔር ሰውን ይፈልጋል። እግዚአብሔር ህብረትን የሚፈልግ አምላክ ነው። ጌታ ኢየሱስ ክርስቶስ እግዚአብሔር አብን ወክሎ ወደዚህ ምድር ሲመጣ ስታዩት ከሰዎች ጋር ያሳልፍ ነበር። አንዳንድ ጊዜም ወደ ሰዎች ቤት ይገባ ነበረ። ብዙ ቦታዎች ላይ ማየት እንችላለን። ሉቃስ ወንጌል ምዕራፍ 10 ላይ ሄደን ስንመለከት ከቁጥር 38 እስከ 42 ያለውን ስናይ እግዚአብሔር ጌታ ኢየሱስ ክርስቶስ ወደ ወዳጆቹ ቤት እንደሄደ እናያለን። ወደ ማርያምና ወደ ማርታ ቤት፣ አልዓዛር የሚባል ወንድም ወዳላቸው ወደ እነሱ ሄደ።
እና እዛ ሄደው ቁጭ አለ። የሆነውን ታውቃላችሁ፣ በኋላም እንመለስበታለን። ግን ወዳጅ ስለሆነ ሄዶ ቁጭ አለ። በእግሩ ስር መጥታ የሚለውን ለመስማት ቁጭ ስትል ከማርያም ጋር ማውራት ጀመረ የልቡን። ኦ የጌታ ስም የተባረከ ይሁን። እግዚአብሔር ህብረት ይፈልጋል። እግዚአብሔር የልቡን የሚያዋየው ሰው ይፈልጋል። ስለ አብርሃምም ስንመለከት መጽሐፉ ሲናገር እኔ ለወዳጄ ለአብርሃም የማደርገውን ሁሉ እሰውራለሁ፣ ፈጽሞ አልሰውርም ይላል። ስለዚህ የልቡ ወዳጅ ሲያገኝ እግዚአብሔር ይወያያል፣ የሚያደርገውን የሚሰራውን ያጫውተዋል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ታውቃላችሁ ብዙ አማልክት በምድር ላይ አሉ። ሰዎች አምላክ የሚሏቸው እነዚህ አምላኮቻቸው ምናልባት በላይ በሰማይ ሆነው ወይም የተቀረጹ ሆነው እነሱ እንደሚሉት ሕግና ትእዛዝ ሰጥተው መጽሐፍ ሰጥተው ይህንን ጠብቁ ይህንን አትጠብቁ የሚሉ ብቻ ናቸው። ከዛ ያለፈ ነገር የላቸውም። የኛ አምላክ ግን የግንኙነት አምላክ ነው። የኛ አምላክ ግን ህብረትን የሚፈልግ አምላክ ነው። ለዚህም ነው ወደ ጌታ ወደ ኢየሱስ ክርስቶስ ህብረት የጠራችው እግዚአብሔር የታመነ ነው ይላል። ሃሌሉያ። ዮሐንስም ሲናገር የኛ ህብረት ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ህብረታችሁ ከኛ ጋር እንዲሆን ይህንን እጽፍላችኋለሁ አለ። ህብረትን ፈላጊ አምላክ እግዚአብሔር ህብረትን ስለሚፈልግ ሰዎችን ይጠራል፣ ወደ ሰዎች ይመጣል፣ ሰዎችን ማግኘት ይፈልጋል። ሁለተኛው እግዚአብሔር ጸሎትን ሊመልስ፣ እግዚአብሔር ሊፈውስ ወደ ሰዎች ይመጣል። ሰዎችን ፈልጎ ይመጣል። የለመኑት፣ የጠየቁት፣ በሱ ዘንድ የተማጸኑትን የልባቸውን ነገር ሊመልስ ይመጣል። የጌታ ስም ብሩክ ይሁን። አሜን አሜን። እግዚአብሔር ሰውን ፈልጎ የሚመጣው ጸሎትን ሊመልስ ነው። ወዳሉበት ይመጣል። እያገለገሉ ከሆነ የአገልግሎት ስፍራቸው ላይ ይመጣል። የተለያየ ቦታ ባሉበት ቦታ። ኦ ሃሌሉያ። በሉቃስ ወንጌል ምዕራፍ 18ም ላይ ስለ ጸሎት ባስተማረበት ክፍል ላይ ከአውዱ አንጻር ስንመለከት ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። ከዛ በኋላ አንድ ምሳሌ ተናገረ። ዳኛ እግዚአብሔርን የማይፈራ ሰውን የማያፍር ከባለጋራዬ ጋር ፍረድልኝ እያለች አንድ መበለት መታ የምትጨቀጭቀው ዛሬም ትመጣለች፣ ነገም ትመጣለች። ግን እሱ ደንታው አልነበረም። በኋላ ግን እንዲህ አለ፣ ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላፍር ለዚች ሴት እየመጣች ሁልጊዜ ስለምትጨቀጭቀኝ እፈርድላታለሁ አለ ይልና ከታች እንደዚህ ይላል፣ የሰው ልጅ በመጣ ጊዜ ይላል። ሃሌሉያ። የሰው ልጅ ምን ባለ ጊዜ? በመጣ ጊዜ። ከአውዱ አንጻር ስንመለከተው ለምንድን ነው የሚመጣው ብለን ብንል የተጠየቀ ሳይታክቱ ለለመኑት ለጠየቁት ፍረድልኝ ላሉት ሰዎች መልስ ይዞ የሰው ልጅ ሲመጣ ነው የሚለው። ስለዚህ መልስ ይዞ እግዚአብሔር ይመጣል። አሜን አሜን፣ ሃሌሉያ። የተረሱ ኦ ጌታ የተባረከ ይሁን። አንዳንድ ጊዜ እግዚአብሔር የረሳናቸው ዘግተን መጸለያችንን እንኳን የማናስታውሰውን ነገር ይዞ ከች ይላል፣ ከተፍ ይላል። ሃሌሉያ። ፈልጎን ያለንበት ቦታ ድረስ ይመጣል። ነገር ግን እዛ ላይ የሚለው ሲመጣ ግን ሰው ያገኝ ይሆን? እምነት ያገኝ ይሆን? በእምነት የሚጠብቁ ሰዎችን ያገኝ ይሆን ይላል። ግን እግዚአብሔር መልስ ይዞ ስለሚመጣ ሰዎችን ይፈልጋል። ሶስተኛው ሐሳብ እግዚአብሔር ሰዎችን ለምን ይፈልጋል ብለን ብንል እግዚአብሔር ቅባትን በልጆቹ ላይ ሊያደርግ እግዚአብሔር ሰውን ይፈልጋል። መዝሙረኛው ዳዊት መዝሙር 89 ቁጥር 20 ላይ እንደዚህ ይላል፣ ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ቅባት ምን አረኩት? ቀባሁት ይላል። እግዚአብሔር ሰው ሲያገኝ ምን ያደርጋል? እስቲ ይቀባል በሉ። እግዚአብሔር ምን ያደርጋል? ይቀባል። እግዚአብሔር ጸጋን ይሰጣል። እግዚአብሔር ኃይልን ይሰጣል። ሰው ሲገኝለት፣ ሰውን ሲያገኝ እግዚአብሔር ዳዊትን አገኘና አገኘሁት፣ ስለዚህም ቀባሁት። ስለዚህ ሊቀባ መንግስትን ሊያጸና ሊሰጥ እግዚአብሔር ይመጣል። አንድ ጊዜ ከሳኦል ጋር አነጻጽረን ብንመለከት ሳኦል አህያ ሲፈልግ ተገኘና ቅባት ተቀባ።
በኋላ ግን ይህንን ምክንያቱም እግዚአብሔር ሳይሆን ሕዝቡ ፈልጎ ስለነበረ ንጉሥ አንግስልን እያሉ እግዚአብሔርን ንቀው ስለሆነ የቀባው መንግስቱን ሊያጸናለት ያየውና ይፈልገው ስለነበር አንድ ሊያጸናለት በፈለገው ቀን ቀጠሮ ሰጠው ለሳኦል፣ ከነገሰም በኋላ ማለት ነው። ከዛ ሳሙኤል ምን አለው? በዚህ ቀን እንገናኝ፣ መስዋዕት እናቀርባለን። ከዛ በፊት ወደ ጦርነትም አትሄድም፣ ለእግዚአብሔር እንሰዋለን፣ እዛ ቦታ እንገናኝ ብሎ ሳሙኤል ቀጠረው። ያ ቀጠሮ የእግዚአብሔር ቀጠሮ ነበር። ሳኦል ግን ጠበቀ። አንደኛ ቀን ጠበቀ፣ ሁለተኛ ቀን ጠበቀ፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ እስከ ሰባተኛ ቀን ጠበቀ። በእነዚህ ጊዜያት ውስጥ ሳሙኤል አልመጣም። ነገር ግን በእነዚህ ጊዜያት ውስጥ ሳሙኤል ባይመጣም ጠላቶች ወደ እርሱ እየቀረቡ ነው። አብረውት የነበሩ ሰዎች እየተለዩትና እየሸሹ ነው። በዚህ ጊዜ በጣም ጨነቀው። ስለዚህ እንዲህ አደረገ። እግዚአብሔር ሊፈትነው ፈልጎ ስለነበር ማለት ነው። እና ሳሙኤል ዘገየ። በኋላ ከዚህ በፊት ሲደረግ ያውቅ ስለነበር ለምን አናደርግም? መስዋዕት ለምን አናቀርብም? ቀላል እኮ ነው አለ። መስዋዕት ሲቀርብ ቀላል ነው። ምንድነው የሚደረገው? በጉ ይመጣል ወይም ከብቱ ይመጣል። ምን ይደረጋል? ይታረዳል። ከዛ በኋላ ለእሳት ላይ ይደረጋል፣ ይቃጠላል፣ ለእግዚአብሔር መስዋዕት ይሆናል። ሲደረግ አይቷል። ስለዚህ እሱ አደረገ። ልክ አድርጎ ጨርሶ ወደ ጦርነቱ ለመሄድ ሲዘጋጅ ሳሙኤል መጣ። ያለውን ነገር ታስታውሳላችሁ። መንግስትህን ሊያጸና እግዚአብሔር መጥቶ ነበር፣ አንተ ግን አልተገኘህም። ስለዚህ መንግስት ከአንተ ተወስዶ ተሰጠ። ለእግዚአብሔር ስላልተገኘ ያ በእርሱ ላይ የነበረው ቅባት ሳይጸናለት ለሌላ አልፎ ተሰጠ። ለእግዚአብሔር ቢገኝ ኖሮ ያ ቅባት በእርሱ ላይ ይጸና ነበር። ስለዚህ ምን እያልኳቸው ነው? በሶስተኛ ደረጃ እግዚአብሔር ሊቀባ፣ እግዚአብሔር ቅባትን ሊያጸና ወደ ሰዎች ይመጣል።